አስበሽዋል? ግን ነገ ብንሞትስ?
ግን አሁን ሳይሆን ነገ እርግጠኛ የምንሆነው አሁን ነው።
እንችላለን እኮ ማድረግ።
አሁን እያወራናት ያለነውን ነገር ብቻ ነው።
የሆነ ነገር ወይ ማድረግ ትፈልጊና
እኔ ማሰብ ራሱ አልፈልግም።
የጫማ 100 ብር ከሆነ የሚሸጠው አንቺ 100 ብር እስኪሞላልሽ ለምን በ50 ብር ካልሲ ገዝተሽ አትሸጪም? ባለሽ 50 ብር።
እኔ ሲጀመር ከአንቺ ደህና ነገር እንኳን አልጠብቅም እኮ።
ረጅም ሰዓት loud አድርገን እየተቀባበልን ስናወራ
የሚለው ነገር በጣም እንትን ብሎናል ነው። ሁሌ የሆነ ነገ የምንለው ማለት ኧረ በእግዚአብሔር አታዝግኝ ነው። በጣም ደክሞኛል። ያው ሄሉ ፀጉርሽን ካልሰራሁሽ ብላኝ እኮ በቃ እሺ፣ እሱን ነገ ታወራኛለህ። ምን ሆነ ነው? እሺ የኔ ሀሳብ ቻው፣ በቃ ደህና እደር። እውነት እደውልልሃለሁ፣ ነገ ታወራኛለህ።
አንቺ ግን ይሄ ነገ ለመደብሻል።
ነገ እናወራለን ብዬ ነው። በእናትሽ ሊያዝገኝ ነው እኮ።
አስበሽዋል? ግን ነገ ብንሞትስ?
ምን ብንልስ?
ብንሞትስ? ጠዋት ስንነሳ እሺ፣ ነገ ሰዎቹ ቢሞቱስ? እነግራቸዋለሁ የምትያቸው ሁሉ ሰዎች።
እቺ በሽተኛ አንቺ። እኔ ሲጀመር ከአንቺ ደህና ነገር እንኳን አልጠብቅም እኮ። ቤት ምን አይነት አማርኛ ነው?
ከምሬ እኮ ነው። እንዴ? አንቺ ነገ በዛ ሁሌ ስሰማሽ ስልክ ስታወሪ ሰው ስታገኝ ነገ።
እኮ ነገ እንዴ? እና ነገ የሚባል ነገር አለ
ባንኖርስ? ነገ ብንሞትስ?
እንዴ እኛ እኮ ተስፈኞች ነን። በተስፋ ነው የምንኖረው።
ተስፋ እንዳለ አውቃለሁ። አዎ እንዴ ተስፋ ባይኖርሽማ አትኖሪም እኮ። ግን ከተስፋ ውጭ ደግሞ ማድረግ የምንችለውን ዛሬ ማድረግ የምንችለውን ለምንድን ነው ለነገ የምንወስደው? ሁሌ ቀጠሮ የምትይዢው በህይወትሽ ላይ?
ዛሬ ማድረግ ስላልቻልኩ ነው።
እንዴ አሁን ማውራት ትችያለሽ። ሰዓት ነበረሽ እኮ።
አይ ደክሞኛል።
ኧረ ይሄ ምክንያት አይሆንም።
ሄደለ ትጨቃጨቀኝ ነው። ፀጉሬን ስሪኝና አልተኛ።
ግን እውነት ከምር አስበሽው ታውቂያለሽ?
ምኑን?
አሁን ነገ ብንሞትስ?
አይ እኔ ማሰብ ራሱ አልፈልግም።
አይ አስቢው። እውነቴን እኮ ነው። እግዚአብሔር ሁሌ የሆነ ነገር ልናደርግ ስንል፣ ሰዎች ሊያወሩን ሲሉ ወይ የሆነ ነገር ስንፈልግ ምናምን በቃ ቀጠሮ መያዝ እንወዳለን በህይወታችን ላይ። ሌላውን ቀርቶ ትንሿን ነገር ለምሳሌ ማለት ነው ለ family ሽ የሆነ ነገር ወይ ማድረግ ትፈልጊና ቆይ በእናትሽ ይሙላልኝና ነገ የሆነ ነገር እገዛለታለሁ ወይ የሆነ ነገር አደርጋለሁ ባለን ነገር። አሁን ነገ ደግሞ ያን ገንዘብ ስናገኘው ምናምን እነዛ ሰዎች አጠገባችን ባይሆኑስ ነገ እናደርግላቸዋለን ከምንል ለምን ዛሬ ባለችን ነገር አናስደስታቸውም? እና እንደዚህ ነገር ሲኖር በቃ ለምንድን ነው ህይወታችን ላይ ቀጠሮ የምንይዘው? እንችላለን እኮ ማድረግ፣ ሁሌም ነገ አለን ብለን ስለምናስብ ነው በጣም የምንሰንፈው።
አይ እኔ በዚህ አንድ ጓደኛ ያውቃለሁኝ እንደዚህ አይነት ማለት ምን ሆና መሰለሽ፣ እሷ ደግሞ ጊዜ ባለመስጠቷ ማለት ነው። ፍቅረኛ አለ ማለት ለፍቅረኛዋ ጊዜ አልሰጠችውም እና ጊዜ እንድትሰጠው በጣም ይፈልጋል። እሷ ደግሞ የሆነ ነገር ልስራና ከዛ ነገ የተሻለ ህይወት ይኖረናል ትላለች። ዛሬ ሳይሆን እሷ የምታስበው ዛሬ ደስተኛ መሆናቸውን፣ ዛሬ መሳቃቸውን፣ መብላታቸውን አይደለም። ነገ የሆነ ህይወታችንን አስተካክለን ነገ የተስተካከለ ህይወት ይኖረናል እያለች የምትጠብቀው ጓደኛ ነበራት እና እንደዚህ በአጋጣሚ ነው ያጣችውና እሱን ነገር አስታውሽ እና እውነትሽን ነው ልልሽ ነው።
በቃ ይሄ ድንገት ምናምን ሁሌም በቃ ማለት ነጋችንን ነገ የሆነ ነገር ሲፈጠር ነገ ሰው ሊያወራን አሁን እንዳንቺ ማለት ነው። በቃ አሁን ሊያወሩ ሲፈልጉ ምናምን ምናልባት እኮ የ2 ደቂቃ የ3 ደቂቃ ነገር ነው። ግን አሁን ይሄ ሰውዬ ቢሞት ነገ ላይ ምን ብለን ነው የምንጸጸተው? ወይኔ ማታ ሲያወራ ማታ እንዲህ እንዲህ ሲለኝ በሰማሁት ኖሮ ይሄኔ ምን ሊለኝ ፈልጎ ይሆን ምናምን።
ይጸጽተናል ነው። ሰው ዛሬ ማድረግ ያለብን ቀጠሮ ባንሰጠው ዛሬ እናርገው ነው።
ጓደኞቻችን አሁን ተቸግረው ምናምን ስናይ ራሱ ተቸግረው ምናምን ጓደኞቻችን ስናይ አሁን በ50 ብር ብትሰጫት ለጓደኛሽ እኮ በጣም ትልቅ ነገር ነው። ቆይ በእናትሽ አሁን ብር የለኝም ብር ይሞላልኝና እሰጣታለሁ ምናምን። ግን ያቺ ያ ቀን አልፎ ቸግሯት ምናምን ያቺ 50 ብር እኮ የሆነች ቦታ ላይ ትሞላላታለች። ታውቂያለሽ። ግን እኛ የምናስበው ትልቅ ደረጃ ላይ ምናምን እንዴት ነው በምን ልስጥሽ? አሁን ለምሳሌ 100 ብር የጫማ 100 ብር ከሆነ የሚሸጠው አንቺ 100 ብር እስኪሞላልሽ ለምን በ50 ብር ካልሲ ገዝተሽ አትሸጪም? ባለሽ 50 ብር ማለት ትልቅ የሆነ ነገር እየጠበቅን
አናስበውም። በጣም እንትን ነገር ሆነና
ባለችን ቀን
ይሄ አናስበውም። ሁሌ የሆነ ነገ የምንለው ማለት እውነት ነው። ተስፈኞች በተስፋ ነው የምንኖረው። ነገ የሚባል ቀን አለ እያልን ነው የምንኖረው። ግን ማድረግ የምንፈልጋቸው ነገሮች ለምሳሌ ለቤተሰብ ሊሆን ይችላል፣ ከእናትሽ ጋር ጊዜ ማሳለፍ ሊሆን ይችላል፣ ከእህት ከወንድሞችሽ ጋር ጊዜ ማሳለፍ ሊሆን ይችላል፣ ማዳመጥ ሊሆን ይችላል። የሚፈልጉት ልልሽ ፈልጌ ነው። እሱን ነገር ቀጠሮ ጊዜ ባንሰጠው በጣም አሪፍ ነው እና እንትን የማይብል ነገር ነው፣ ያልታሰበ ነገር ነው።
ይሄ ሁሉ ያንቺ ነገር ነው
ብዙ ሰው አያስበውም እኮ። አይ አሁንም እኮ ነገ አወራዋለሁ እሱማ። ግን እሺ፣ አይ እኔ ተረድቼሻለሁ፣ የእውነቴን ነው። ሀሳብሽ ስለገባኝ ነው እንደዛ ያልኩሽ።
ሁሌ ደግሞ ሰሞኑን ደግሞ ያመጣሽው ባህሪ ነው ይሄ እንትን ነገ አወራሻለሁ፣ ነገ እሰጥሻለሁ፣ ነገ እደውልልሻለሁ። ሰሞኑን
ግን የእውነት ግን የሆነ ማለት ማዳመጥ የምንፈልገው ዛሬ ማድረግ የምንፈልገው ዛሬ ብዙ ጊዜ አናደርገውም። ምን ልልሽ ፈልጌ መሰለሽ፣ የሆነ እንድናዳምጣቸው የሚፈልጉ ሰዎች አሉ እንዳልሽው ጓደኞቻችን ምናምን ሊሆኑ ይችላሉ። በጣም የተጨነቁት ምናምን።
እንደውም ትዝ አይልሽም የማዕዚ ማታ ላይ ምናምን ፕሮግራም ነበራት እና ነገ ምን ልልበስ ምናምን እነግርሻለን ጠዋት ምናምን አልናት። ከዛ ግን ፕሮግራሙ እንዴት እንደማደርገው ራሱ ማታ ላይ በነጋታው ጠዋት ስነሳ ማዚ ሞተች ተብሎ ተነገረ። አስበሻል? የሆነ በቃ አለ አይደለ ጓደኛችን ከጎናችን እንዴት እንዳጣናት ምናምን ያን ሰዓት በጣም ከባድ ነበር። ምናልባት እኮ ማታ ላይ የሆነ ነገር ብናወራት ምናምን ይቀለን ነበር። ላናተርፋት እኮ እንችላለን፣ ግን at least አይምሯችን የሆነ ሰላም ያገኛል።
ቢያንስ መስጠት ያለብንን ነገር ጊዜ የሚሆን ምንም እንስጥ ነው።
ደስተኛ
ባለን እርግጠኛ በሆንበት በአሁኑ ማለት ነው። ነገ ወይም ደግሞ ከአሁን በኋላ ከዚህ ደቂቃ በኋላ ለሚፈጠረው ነገር አናቅማ። እርግጠኛ የምንሆነው አሁን ነው። አሁን እያወራናት ያለነውን ነገር ብቻ ነው። አሁን ላይ ያመንበትን የምንፈልገውን ነገር ወይም ደግሞ ሰዎች የሚፈልጉትን ነገር መስጠት መቻል። አንቺ የምትፈልጊ ከራሳችን እኮ ይጀመራል። ይሄ ራስሽ ምንድነው ማድረግ የምትፈልጊው? ነገ እኮ ለሰው ብቻ አይደለም ለራስም ይመጣል። ነገ ምንድን ነው አንቺ ነገ ማድረግ እፈልጋለሁ፣ ነገ መሆን እፈልጋለሁ የምትይው ለምንድን ነው አሁንም የማንሆነው? ለምሳሌ የተሻለ ስራ ሊሆን ይችላል። ቆይ ነገ ትምህርት ሊሆን ይችላል። ስራውን ተይውና ትምህርት ክረምት ሲመጣ እንማራለን የምንለው ብዙ ጊዜ እናበዛለን። ለምንድነው ክረምትን የምንጠብቀው?
ሰኞ እንደ ስፖርት ሰኞ ማለት ነው።
የሆነ ብቻ ቀጠሮ መስጠት እንወዳለን።
የኔና አንቺ ስፖርት ሁሌ ሰኞ ሰኞ መቼ ነው የምንጀምረው?
በጣም ያልተሳካ ነገር ቢኖር እና ማድረግ የምንፈልገው ለሰው ብቻ ሳይሆን ሰውን ማዳመጥ፣ ለሰው ማድረግ ያለብንን ዛሬ ማድረግ ብቻ ሳይሆን ማድረግ የምንፈልገው መሆን የምንፈልገውን እኛ ራሳችን ዛሬ መሆን፣ አሁን መሆን፣ ደስተኛ መሆን ካለብሽ አሁን መሆን፣ ለፍቅረኛሽ ጊዜ መስጠት ካለብሽ አሁን ማድረግ፣ ለቤተሰቦች ማድረግ ያለብሽን ነገር ካለ አሁን ብቻ፣ ነገ ወይም ደግሞ በኋላ የሚለውን ነገር ማጥፋት።
ቀጠሮ አለመያዝ ህይወታችን ላይ ይሄ ማለት የሚቻለውን ነገር ለሚቻልም ለማይቻልም ነገር ቀጠሮ
አንቺ አሁን ሳይሆን ነገ የሚለው ነገር በጣም እንትን ብሎናል ነው።
አንቺ እንዳትፈቺው ይሄ እውነት ለአዳር አይደል እንዴት ሰራሽ? ምን ፕሮግራም አትሄጂበት?
ነገ ነው ይሾጥ።
እሺ እፈታልሻለሁ። ቆይ ደግሞ ያው ቆንጆ ሹሩባ ነው የሰራሁሽ፣ ግን ግማሽ ድረስ ነው የምፈታው።
እሺ፣ አይ እንትን አቋረጥኩሽ።
ስሚኝማ፣ እኔ ሁላ ምን እንደሚያስብ ታውቂያለሽ? አሁን ላይ ሰው family ያቸው ምናምን ሲሞት በጣም ተሰብሮ የምናያቸው ሰዎች አብዛኛዎቹ ጸጸት ነው እንደዚህ የሚያደርጋቸው እንጂ ሰዎች መሞታቸው እኮ አይደለም።
የሆነ ባረግ ኖሮ ትያለሽ። ለምሳሌ ማሳከም ሊሆን ይችላል። ብዙ ጊዜ ሰው ባሳክማት አብሬያት በህመሟ ሰዓት አብሬያት ብሆን ኖሮ ይላል።
ፍቅር መስጠት። እንዴ ምግብ እናት ከእናቴ ጋር እኮ walk አድርጌ አላውቅም። አንድ እንደዚህ ያለች ልጅ ነበረች። ከእናቴ ጋር እኮ እኔ እንደ ከ mother ጋር ስወጣ አይታኝ አይገርምሽም?
ጊዜ መስጠት።
እኔ እኮ ከ mother ጋር አንድ ቀን ወጥቼ አላውቅም። እንደዚህ አብረን ወደ ውጭ ገበያ ስትሄድ ምን ተከትያት አላውቅም። ሁሌ busy እንደሆንኩ ነው። በቃ እነሱ መታየት ይፈልጋሉ። ያችን ሰዓት አብሮሽ ደረሰችልኝ ልጄ።
ለሁሉም ነገር ምክንያት አለን። አንቺ ነገር ላለማድረግ ምክንያት አለን።
ለሁሉም ግን አለመፈለግ እኮ ነው የውስጣችን አለመፈለግ እንጂ እኮ ውስጣችን ከፈለገ እኛ ሰዎች የማንችለው የማናደርገውም ነገር የለም።
ትፈልጊዋለሽ፣ ግን አሁን ሳይሆን ነገ የሚለው ነገር በጣም እንትን ብሎናል ነው።
በጣም በጣም ይዞናል።
ይዞናል ያንን ለማድረግ።
ግን ብቻ ለሁላችንም እግዚአብሔር ልቦና ይስጠንነት። በቃ የምንችለውን ነገር እያደረግን ነገር ማንጸጸትበት ህይወት አለ አይደል? መስጠት የምንችለውን ነገር ትልቁን ከማሰብ ባለችን በትንሿ ነገር አብቃቅተን ፍቅራችንንም ደስታችንንም አጠገባችን ያለች ትንሽም ነገር አካፍለን በቃ በቻልኩት ነገር አድርጌላታለሁ፣ ሌላውን ደግሞ የሆነው ሆነ። ግን አይሞቱ። በእርግጥ እኮ ይኸውልሽ ነገ ማለት ነው ነገ ተስፋ ነው። አዎ አምናለሁ። ግን ዛሬ ላይ ማድረግ የምንችለውን ዛሬ ማድረግ ያለብንን ነገር ማድረግ አለብን። ማለት ለምን ለነገ ቀጠሮ እንሰጠዋለን? ጊዜ ታክሲ አይደለም ቆሞ አይጠብቀንም። ለነገሩ አሁን ታክሲ ሲመሽ ቆሞ ይጠብቅሽ በሰልፍ ነው የምታገኘው። እና እንደው ምንድን ነው የሚሉት አባባል አለ አይደል? ፈረንጆች የሚሉት አሁን ነው ጊዜው አሁን ነው ይባል የለ አሁን ላይ so ትናንትና ትዝታችን ነው፣ ዛሬ ደግሞ ስጦታ ነው፣
አዎ፣ ያው ትናንትና ትዝታችን ነው እንላለን። ነገ ደግሞ ተስፋ ነው። So የተሰጠን ዛሬ ነው አሁን ነው አሁን ነው የተሰጠን።
አዎ በተሰጠን ነገር ላይ ነው መኖር ያለብን።
ስለዚህ ምንም ነገር ላይ ማድረግ ካለብን አሁን ነው ማድረግ ያለብን።
አዎ የሁሉም ነገር expired ኖሯል ካለፈ በኋላ
አሁን ላይ ነው ዋስትና ያለን አሁን ላይ ነው።
ምናልባት አንዳንድ ነገሮች ነገ ላይ ሲሆኑ ውበትም አይኖራቸውም። በዛሬ ጊዜ ላይ ሲሆን ነው የሚያምሩትም፣ በዛሬ ጊዜ ላይ ሲደረጉም ነው ደስ የሚሉት። ካለፈ በኋላ የምትሰጪው ስጦታ እኮ ስጦታነቱ ዋጋ ላይኖረው ይችላል። ማለት አሁን የልደትሽ ቀን መስጠት ያለብሽን ስጦታ ከልደትሽ ቀን በኋላ ቢሰጡሽ እንደ ልደትሽ ቀን ደስታ ይሰማሻል? እንደዛ እንደማለት እንደኔ እንደዛ ነው በቃ የሚሰማኝ ሁሉም ነገር።
እንደኔ ደግሞ ምን ይሰማኛል መሰለሽ?
ምን ተሰማሽ?
ቆንጆ
ምን ማትሽከርከር አሁን ሹሩባሽ ቀረ
አይ ቆይ ልልሽ የፈለኩት ምን እንደሆነ ታውቂያለሽ? አሁን ለምሳሌ እናንተ በጣም ነው የምትዋደዱት። የእውነቴን ነው። በጣም ብዙ ነው መጀመር አይደለም።
ጀመረሽ ደግሞ።
በጣም ብዙ ሰው ነው የሚቀናባችሁ። የእውነቴን ነው። እሱ ትዳር ይፈልጋል። ሰው ለምንድን ነው የማታገቡት?
ታውቅሽ እንዴ አንቺ እናቴ ስራ የለሽም ትቆያለሽ ማለት ብተኝ ልተኛሽ እንዴ? በደህና ደሪ ቡና ጠጥቼ ነው ገና የምተኛው እኔ።
እኔም ልደውልለታ።